ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ ዓለይኩም ወረሕመቱላህ። ኡሙ ዐማራ ረዲየላሁ ዐንሃ የመካ ስደተኞችን የተቀበሉ የመዲና ሰዎች መካከል አንዷ ናት። በአልዐቀባ ለመልእክተኛው ድጋፍ ከሰጠው ቡድንም አንዷ ነች። አልዐቀባ በአረብኛ ትርጉሙ በተራራዎች መሃል ያለ ጠባብ መንገድ ማለት ነው። በመጀመሪያዎቹ የኢስላም ዓመታት ሙስሊም የሚሆኑ ሰዎች በቁረይሾች በከፍተኛ ደረጃ ስቃይ ይደርስባቸው ነበር። ቁረይሾች የኢስላም አስተምህሮ እንዳይስፋፋ ማድረግ የሚችሉትን እንቅፋቶችን ሁሉ ያደርጉ ነበር። በዚህ ምክንያት መልእክተኛው ዓለይሂ ሰላቱ ወሰላም ተልእኳቸውን ያካሂዱ የነበሩት በሚስጥር ነበር። ከመዲና ሐጅ ለማድረግ ወደ መካ የሚመጡ ሰዎች በአብዛኛው ኢስላምን የሚቀበሉት ሚና አጠገብ ከሚገኘው በተራራዎች መካከል በሚገኘው ጠባብ መንገድ ነበር፣ ቁረይሾች እንዳያዩዋቸው። ኡሙ ዐማራ ከስደት በኋላ ከተካሄዱት አብዛኞቹ ዘመቻዎች ተካፍላለች። በኡሑድ፣ ሑደይቢያ፣ በኸይበር፣ በዑምረቱል ቀዳ፣ ሑነይንና በየማማ ዘመቻዎች ላይ ታላቅ ሚና ነበራቸው። በኡሑድ ጦርነት ዕድሜዋ 43 ነበር። ባለቤቷና ሁለት ልጆቿም በጦርነቱ ተዋግተዋል። ከቆዳ በተሠራ ቆርበት ውሃ ይዛ ወደ ኡሑድ ገሰገሰች። ሙስሊሞች በመጀመሪያ እያሸነፉ ነበር። ነገር ግን በሚቀጥለው ቅጽበት ነገሩ የተገላቢጦሽ ይሆንና ጠላት ሊያሸንፍ በቃ። የጠላት ወታደሮች እየተግተለተሉ መልእክተኛውን ዓለይሂ ሰላቱ ወሰላም ለመምታትና ለመግደል ሲጎርፉ እሳቸው አጠገብ ደረሰች። ማንኛውም ሰው ሲቀርባቸው ለመልእክተኛው ዓለይሂ ሰላቱ ወሰላም ትከላከል ነበር። በጭኗ በታጠቀችው መቀነት የቁስል ማከሚያ ቋጥራለች። ቁስለኞችን ታክማለች። እሷም ራሷ አንድ በከፍተኛ ሁኔታ የቆሰለችውን ጨምሮ 12 ቦታዎች ቆስላለች። ኡሙ ሰዒድ ይህንን አስመልክታ እንዲህ ብላለች። በአንድ ወቅት ኡሙ ዐማራ ትከሻ ላይ በጣም የቆሰለ ቦታ አየሁ። መንስኤው ምን እንደሆነ ጠየቅኳት። በኡሑድ ጦርነት ነው። ሰዎች በመደናገጥ ሲሮጡ ኢብን ቀሚአ ወደኛ እየመጣ ሙሐመድ የት አለ? የት እንዳለ አንድ ሰው ይንገረኝ፣ እሱ ዛሬ የተረፈ እንደሆነ እኔ አለቀልኝ በማለት አንባረቀ። እኔ ሙስዓብ ኢብን ዑመይርና ሌሎች ሆነን ገጠምነው። እሱ ነው እንዲህ ትከሻዬ ላይ በሰይፍ የቆረጠኝ። እኔም መትቼው ነበር። ነገር ግን ሁለት የብረት ልብሶች አጥልቆ ስለነበር ምንም ሳይሆን አመለጠ ስትል መልስ ሰጠችኝ። ከአንድ ዓመት የመንከባከብ ጊዜ በኋላም ቁስሉ አልዳነም። በዚህ ወቅት መልእክተኛው ዓለይሂ ሰላቱ ወሰላም የሐምራኡል አሰድ ዘመቻን ለመዝመት ወሰኑ። ኡሙ ዐማራም ዘመቻውን ለመካፈል ተዘጋጀች። ነገር ግን ቁስሏ ስላልዳነ መሳተፍ አልቻለችም። መልእክተኛው ዓለይሂ ሰላቱ ወሰላም ከዘመቻው ሲመለሱ ወዲያውኑ በቀጥታ ወደ ኡሙ ዐማራ ረዲየላሁ ዐንሃ ሄዱ። ተሽሏት ስላገኟትም በጣም ተደሰቱ። ኡሙ ዐማራ ስለ ኡሑድ ጦርነት ስትናገር፣ በእርግጥ በኡሑድ ጦርነት ጠላት ብዙ ጋላቢዎች ነበሩት። እኛ ግን በእግር ነበር የተዋጋነው።
አንድ ሰው ሊያጠቃኝ ፈረሱን እየጋለበ ሲመጣ ሰይፉን በጋሻዬ እመክትና ሲዞርልኝ ፈረሱን ከኋላው እግሩን እመተዋለሁ። ይህ ፈረሱንም ሆነ ጋላቢው መሬት ላይ ይጥላቸዋል። ይህ እንደተከሰተ መልእክተኛው ዓለይሂ ሰላቱ ወሰላም ሊያግዘኝ ወደሚመጣው ልጄ ይጣራሉ። ከዚያም ወዲያው ሰውየውን በአንድነት እንገለዋለን ብላለች። ልጇ ዓብዱላህ ኢብኑ ዘይድ ረዲየላሁ ዐንሁ ሲናገር ደግሞ በግራ ክንዴ ላይ መድማቱን ማቆም ያልቻለ ቁስል ነበረኝ። መልእክተኛው ዓለይሂ ሰላቱ ወሰላም ለእናቴ ጠቅልይለት አሏት። እናቴም ከመቀነቷ መጠቅለያ አውጥታ ቁስሉን ጠቀለለችልኝና ልጄ አሁን ሂድና ከአጋሪዎችህ ጋር ተዋጋ አለች። መልእክተኛው ዓለይሂ ሰላቱ ወሰላም ሲያስተውሉን ነበር። ኡሙ ዐማራ ሆይ እንዳንቺ አይነት ወኔ ያለው ማን ይኖራል አሉ። ለኡሙ ዐማራህና ቤተሰቦቿም ደጋግመው ጸለዩ። ይህንን ኡሙ ዐማራ ስትናገር ከጠላት አንዱ ከፊት ለፊቴ ሲያልፍ ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ቆሜ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ልጅሽን ያቆሰለው ሰው ይህ ነው አሉኝ። ዘለልኩኝና እግሩን መታሁት፣ እንዲወድቅም አደረግኩት። ከዚያም ወደፊት ሄደን ጨረስነው። መልእክተኛው ዓለይሂ ሰላቱ ወሰላም ፈገግ አሉና ኡሙ ዐማራ ለልጇ ተበቀለች አሉ። ከዚያም የአላህ መልእክተኛ ሆይ በጀነት ከእርሶ ጋር እንድሆን ጸልዩልኝ አልኳቸው። እሳቸውም ጸሎቱን በማድረግ አስደሰቱኝ። ከዚያ በኋላ በዚህ ዓለም ሕይወት ለደረሰብኝ ችግር ሁሉ ደንታ አልነበረኝም አለች። ኡሙ ዐማራ ከዚህ በፊት እንደተገለጸው በተመሳሳይ ወኔና መንፈስ በብዙ ሌሎች ጦርነቶች ላይ ተካፍላለች። መልእክተኛው ዓለይሂ ሰላቱ ወሰላም ከሞቱ በኋላ ከተገንጣዮቹ ጋር በተደረገው የየማማ ጦርነት ተካፍላለች። በዚህ ጦርነት አንድ ክንዷን አጥታ ሌሎች 11 ቦታዎች ላይ ቆስላለች። በኡሑድ ጦርነት ዕድሜዋ 43 ሲሆን በየማማ ደግሞ 52 ነበር። በዚህ ዕድሜዋ በእነዚህ ጦርነቶች ያሳየችው ጀብድ በጣም ተአምራዊ ነበር። ይህች ሴት ለዘመናችን ምዕመናት ታላቅ ምሳሌና አርአያ ነች። አላህ መልካም ስራዋን ይውደድላት፣ እኛም በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.